ድራማ ድራማ እያላችሁ የምጽፉ ሰዎች እውነት ከ serious ካልቆጠራችሁት የራሳችሁ መፍታችሁ ነው። ግዴታ ማንም አያስገድዳችሁም። ይሄን ያህል እንደዚህ የወጣ ድራማ ሰርተን አናውቅም በህይወታችን። ገባችሁ? እዚህ ጋር ቀልድ አይደለም። ብዙ ሳይሆንናሽ እጀምራለሁ። ቪዲዮውን ያያችሁት መቼስ አይታችሁታል፣ የተለቀቀውን ቪዲዮ። እስከዛሬ በእኔ ላይ ብዙ ስም ለማጥፋት የሚካሄደው ነገር፣ እስከዛሬ ብዙ ነገር በትዕግስት አልፌያለሁ። ሁሌ ዝምታ ደግሞ ጉዳትም አለው በዛው ልክ፣ የሰው ልጅ ዝም ባለ ቁጥር ማለት ነው። በሴትና በወንድ ደግሞ ሁላችሁም እስከዛሬ የሰማችሁት፣ በህይወታችሁ ሰምታችሁት ብዙ ነገር ያሳለፋችሁት ነገር አለ። በወንድ ልጅና በሴት ልጅ፣ በዛ ላይ ትዳር ውስጥም ማለት ነው። ሴቶች ይሄ እናንተን ይመለከታል። አብዛኛው ሴቶች ስለሆናችሁ ማለት ነው። ተከታዮቻችሁ የምትከታተሉንም በብዛት ሴቶችም ስለሆናችሁ በብዛት ተጎዳን የምትሉት ሴቶች ስለሆነ ማለት ነው። ይሄን ያህል እኔን ክፉ ለማድረግ፣ ይሄን ያህል እኔን መጥፎ ለማድረግ፣ ሴትን እኔን መታኝ ለማለት፣ አሁን ይቅርታ ነፍሷን ይማረውና በቀነኒ በምትባለው ምክንያት ተካሂዶ እኔ እንደ ቀነኒ ስላልሞትኩ ነው። ይሄን ያህል ሰው እንዴት የፈለገ ቢሆን ሁለታችንም ልጅ ወልደናል፣ ብዙ ነገር አለ። ይሄን ያህል የተካረረ ነገር የለም በሁለታችን። ግን የሰው ልጅ በቃ ሲለያይ ወይ ካልተስማማ ግዴታ ሰውን ለማሳመን ይሄን ያህል ቀነኒን ተነስቶ እሷ እንደዚህ እኔ እንደሷ ስላልሞትኩ ነው ምናምን ነገር፣ እንዴት የሰው ልጅ ይሄን ያህል እንደዚህ ይሄዳል? ሴቶች ግን በጣም ተንኮላችሁ በጣም ሲበዛ በጣም አደጋ አለው። ወንድ ልጅም በጣም ፈተናው ብዙ ነው። ነው ይሄንን የማወራው አሁን save ይደረግ፣ ሁሉም ይየው ከፈለገ save አድርጋችሁ የምታዩትን ሁሌ የሚቀመጥ ነገር ነው። ገባችሁ? እዚህ ጋር ልሳደብ እንትን ልል አይደለም የመጣሁት። መጥራት ያለበት ነገር ይጠራል። ሁሌ እየተሸፋፈነ የሚያልፍ ነገር የለም። በእኔና በሳምሪ ያለውን ነገር መናገር ያለብኝ ነገር እናገራለሁ። አሁንም still prank ነው ብላችሁ የምታምኑ ሰዎች እባካችሁ ተውት። ስለምን prank ስለምን ድራማ የምታወሩ? እንደዚህ የከረረ ነገር በህይወታችን እስከዛሬ አሳልፈን አናውቅም። እናንተም አይታችሁም አታውቁም እንደዚህ አይነት ነገር በእኔና በእሷ በኩል ማለት ነው። ይሄን ያለም ጨዋታ አንጫወትም፣ በትዳርም አናሟርትም፣ ልጆችም ይዘን ይሄን ያህል እዚህ ደረጃ ድረስ አንደርስም። በህይወቴ እንደዚህ live ላይም ገብቼ አውርቼ አላውቅም። እኔ የዛ ሞራሉም የለኝም። ገባችሁ? እናንተም እኛ ጋር expect ስታደርጉ የነበረው እስከዛሬ በጣም የተለየ ነገር ነው። ግን እኔም ሳሳልፍ የነበረው እሷም ስታሳልፍ የነበረው ትዳር ውስጥ ያለ ነገር ነው። ብዙ ነገር ይፈጠራል፣ ያለ መግባባት ይፈጠራል። እኔ የሰራሁት ቪዲዮ ስለተለያየን ሁሉ ነገር ያበቃለት ስለሆነ ተለያየን ብዬ ለልጆቹም ለነገ መበላሸት የሌለበት ነገር ስለሆነ በቃ ተለያይተናል፣ የሰው ልጅ ከተለያየ ተለያይተናል ብሎ በሰላም ነበር የጨረስኩት። እሷም የበኩሏ ሞክራለች። እኔ ምንም ስለሷ መጥፎ ነገር አላወራውም። ገባችሁ? በቃ ተለያየን ብዬ አወራው። እዚህ ጋር ግን በሰዓቱ እንደዚህ ደብድቦኛል፣ እንደዚህ አድርጎኛል፣ እንደዚህ አድርጎኛል፣ ስለ እሷ side ብቻ እሷ እንደተበደለች አድርጋ ህዝቡንም ለማሳመን በቃ በሞተ ሰው እንዴት የሰው ልጅ እንደዛ አያይዞ በጣም አክርሮ ሰውን ለመወንጀል ይሄዳል?
የሰው ልጅ አስመሳይ ለመባል እኔ በህይወት አስመስዬ አላውቅም። ራሴ ነኝ፣ ሁሌ እኔ ነኝ። በቃ ምንም የምቀይረው ነገር የለም። ሳምሪ ማለት የሴት ባህሪ አይደለም ያላት። እውነቱን ልንገራችሁ ስል አሁን እዚህ ጋር ጀጅ ለማድረግ ምናምን ሳይሆን የመጣሁት፣ እዚህ ጋር መትቻትም ሳይሆን በጣም በጣም የማይሆን ጭቅጭቅ ውስጥ ገብተን ለወጣ በምሞክርበት ሰዓት ነው ገፍትሪያት ወድቃ እጇ የተጋጋጠው። ይሄን ለመሰክርላችሁ እችላለሁ። እዚህ ጋር ግን እዚህ ጋር እኔ ተደብድቤ ስላልሞትኩ ነው፣ እንደዚህ ስለተረፍኩ ነው፣ ራሴን አዳንኩ፣ እንደዚህ ያረኩ ምናምን። እንዴት ይሄን ያህል ሰውን ለማስወቀስ፣ ሰውን እንዲያምነው እንዴት ይሄን ያህል ድረስ ይሄዳል? ማንኛችሁም ትዳር ውስጥ ስትኖሩ ሁሉም እየተደባደበ ሁሉም እየተጣላ ነው የሚኖረው። በሴቶች በኩል ደግሞ በራሳችሁ ወንድን ምን ያህል እንደምትፈታተኑት ራሳችሁ ታውቃላችሁ። ምን ያህል ወንድን ለማሳሳት ምን ያህል እንደምትንቁት ማለት ነው። የወንድ ልጅ ክብር አሳጥታችሁ ምን ያህል ማለት ነው። አብሶ ደግሞ Europe ሲሆን ደግሞ ይብሳል። እውነት እሷ እንዳለችው እንደ ስላልሞትኩ ነው እንደዚህ ነው የምትል፣ እውነት እንደዚህ አይነት ሰው በሆን ኖሮ እውነትም አድርጌው ይሄኔ ሞታም ይታይ ነበር ማለት ነው። በቃ ያው ምን ያህል ታጋሽ ስለሆንኩ ማለት ነው። በእሷ ጸባይ ቢሆን ኖሮ እውነት ትዕግስተኛ ሰው ስለሆንኩ ነው። የእሷን ትቢት በእሷ level በእሷ የምትሄድበት አካሄድ character ዋ የሚታወቅ ነው። የሰው ልጅ አንድ አይነት ሊሆን አይችልም። አንዱ የሚበርድ ከሆነ አንዱ እሳት ነው። ሰው የኔና የእሷ ህይወት የነበረው እንደዛ ነበር። እኔ አሁን እዚህ ጋር የመጣሁት ግልጽ ለማድረግ ነው ሁሉን ነገር ገባችሁ? የሰው ልጅ እንዴት ይሄን ያህል ለማሳመን ይሞክራል? እና ወንድ ልጅም ከመሬት ተነስቶ አይደለም ይሄን ያህል እንደዚህ የሚያደርገው። ሴቶች ራሳችሁንም ጠይቁ ከገባችሁ እውነት። በጣም ብዙ ሴቶች አሉ ተከባብረው የሚኖሩ፣ ባሎቻቸውን አክብረው የሚኖሩ። በእናቷም በኩል ያለው እኔን ለማዋረድ የማታመጣቸው ውሸቶች የሉም። እኔን በቃ ስሜን ለማጥፋት በቃ በግድ የሰው ልጅ በግድ ምን አይነት እንትን ውስጥ እንደገባው እኔ ግራ ነው የሚያጋባኝ አንዳንዴ ሳስበው። አሁን በእኔና በሷ በኩል ያለው ነገር ብዙ ነገር ለመፍታት በሽምግልና በአባቶች አስገብተን ብዙ ነገር እየተሞከረ ነበረ። ግን እሷ እያደረገች ያለችው ጭራሽ የምታዩት ነው። ፍርድ ቤትም ለማቅረብ ከፈለገች ማቅረብ ትችላለች። ይሄን ያህል ማለት ነው። በመሀል ልጆች መኖራቸውንም ረስታ የእሷን side ብቻ ነው ያወራችው። በቃ እንደዚህ ሆኜ እንደዚህ ባልሆንማ እንደዚህ ባልሆንማ ጥቅሱ ብዛቱ ማለት ነው። ያን ሁሉ መሸምደድ አልችልም አሁን። እንዴት የሰው ልጅ ከመሬት ተነስቶ፣ ቪዲዮውን ካያችሁት ማለት ነው ሁላችሁም፣ ከመሬት ተነስቶ እንዴት ሰው የአንድ side ብቻ የራሷን ብቻ እንዴት ነው አንድ ወንድ ልጅ ከመሬት ተነስቶ የሚማታው ስታስቡት፣ ከመሬት ተነስቶ እንደዛስ ሊያደርግ የሚችለው? Comment ኣችሁ በጣም ረጃጅም ነው። እዚህ ጋር መወያየት ካለብን እንወያያለን። በእኔ በኩል ያለው ነገር እንዳለ እናገራለሁ። ውስጥ ምንም አይነት ነገር የምመርጠው ነገር የለም። ምግብም ጽዳትም everything ሁሉም ነገር ማለት ነው። ሴት አለች ብዬ ቁጭ የምል ሰው አይደለሁም። ገባችሁ? ሁሉም ነገር አድርጌ የምኖር ሰው ነኝ ነኝ። የሴት ነው ይሄ የወንድ ነው ተብሎ ሳይሆን ሁሉም ተባብሮ ነው የሚኖረው። እዛ ጋር ግን ሲሆን የነበረው እሷ ቁጭ ብላ እኔ ነበር እንትን ሳደርግ የነበረው። ገባችሁ? No ማውራው ሁሌ ዝም ባልኩ ቁጥር ሁሉ ነገር እንትን ነው የሚሆነው። ገባችሁ? ሁሉ ነገር እናትየውም ደፈረኝ ብላ ብዙ ነገር አወራች። በጣም ብዙ ሰው ያመነም አለ። ገባችሁ? እሷንም ዝም ያልኳት በቃ አንዴ አንዴ የወጣለት ሰው ምንም የምታደርጉት ነገር የለም። ገባችሁ? ብዙ ሰው ለብር ነው ብላችኋል። ቪዲዮ የሰራው ብዙ ነገር በቃ አንዳንዴ በእናንተም አልፈርድም። ብዙም prank የተሰራ ነገር አለ። እኛም ከዚህ በፊት ከዛሬ ስንት ዓመት በፊት አንዴ prank ሰርተናል። ወዲያው ግን በንጋታው ተናግረናል። ሌላም ሰዎች በጣም ብዙ YouTuber ኦች ሰርተዋል እንደዚህ ነገር። ከዛ በኋላ ነው እያወኳት የመጣሁት እንጂ እሷን ጎልጉዬ አውቂያት ምናምን አይደለም። ከሳምሪ ጋር የተዋወቅ ነው። በዛ ሰዓት ይሄን ያህል እንደዚህ አልነበረችም እሷ፣ ይሄን ያህል አትታወቅም ነበር እንደዚህ። መሳደብም ስትጀምር ከቤተሰቦቿ ጀምራ ነው መሳደብ የጀመረችው። እውነት መነጋገር ከተፈለገ ማለት ነው። ለጥቅም ብለህ ነው እሷን የቀረብካት የምትሉ ሰዎች አላችሁ። ጥቅም ምንድን ነው ለእናንተ? የትኛው ጥቅም? ዝምታ ወርቅ ነው፣ ግን ብዙ ደግሞ ጉዳትም አለው በዛው ልክ። ዋናው ከእናንተ ክፉ ነገር ያውጣ። እውነታውን አውርታችሁ ማውራት ያለባችሁ ውስጣችሁ ያለውን ስሜት አውርታችሁ መገላገል ነው። ሁሌም ዝም ማለት ደግሞ ጉዳቱ ነው የሚበልጠው። ብዙ ነገሮች ታግሼ አልፌያለሁ እኔ። ለእሷ ተራራ የሆነ ነገር ማለት ነው። ለእሷ በአንድ ቃል እንትን የምትለው ነገር ለእኔ ብዙ ነገር ያሳለፍኩት፣ ለእሷ ግን ትልቅ ነገር ነው። በጭራሽ አታልፈውም ይሄን ነገር እኔ ያሳለፍኩት። ግን ያንን appreciate ሁላ አንድ ቀን ማድረግ አታውቅም። እኔ ተኔም ተሰድቤያለሁ። ልክ ከእናቷ እኩል የእሷ እናት የሰደበቻት ልክ ከእኔ እኩል አድርጋው እኔም ተሰድቤያለሁ እኮ። እናንተ ብዬ ነው የተሰደብኩት። ለእኔ ብላ አይደለም የሰደበች፣ ለእኔ ብላ አይደለም የጣላችሁ። እውነቱን ለመነጋገር ከፈለጋችሁ ለእኔ ብላ አይደለም የጣላችሁ። ተጣልተው ነው፣ ተጣልታ ነበር። እኔ ጋር ያጋጣሚ መጣች። እኔ ጋር የመጣችው እኔ ጋር ተፈቃቅረን ሳይሆን እኔ ጋር አርፋ ልትሄድ ነው። የእኛን ታሪክ የማታውቁ ከሆነ እኔ ጋር ተቀምጣ ልትሄድ ነበር የመጣችው። በመሀል ተፈላለግን፣ እዛው ቆየች እንጂ ልክ ሁሉ ነገር ታቅዶ ምናምን በቃ ይሄ ለጥቅም ለወረቀት የምትሉት ነገር አለ። ኤሮፓ ሀገር የማታውቁ ከሆነ የሰው ልጅ በቆይታም ወረቀት ያገኛል። በራሳችሁም ተምራችሁም ቋንቋ ተምራችሁ እስከ B1 ይዛችሁ ጠበቃ ይዛችሁ ወዲያ ወረቀት ይሰጣችኋል። ለወረቀት ነው የምትሉት አንዳንድ ሰዎች የማየውን ነገር ነው፣ ገባችሁ? የማየውን ነገር ነው እያወራ ያሉት። ብዙ ብዙ ጊዜ የማያቸው ነገሮች ለጥቅም ብሎ ነው የቀረባት። ለጥቅም ብዬ አልቀረብኳትም። የጥቅም ሰው አይደለሁም። እውነት አንዳንዴ እውነትም መውጣት አለባት። ዝም ብሎ እየተወራ ዝም ማለት ከባድ ነው። ውስጣችሁም አይቀበለውም። ስለ Europe life የማታውቁ ከሆነ የኔም ወንድም ትናንት መጥቶ በ3 ወሩ ነው ያገኘው ወረቀት። ይህን ያህል ወረቀት big deal አይደለም። ብዙ አፍሪካውያን ሀገሮች እንደ ኤርትራ እንደውም ወረቀት አይሰጣቸውም። ብዙ አፍሪካውያን ሀገሮች ግን ወረቀት ይሰጣቸዋል። ከኔ እኩል የነበሩ ወረቀት ተሰጥቷቸዋል። ይሄን ያህል ሳምሪ ስላገኘው ብቻ እኔ ወረቀት አገኘው፣ ኢትዮጵያ ገባ፣ ቤተሰብን አገኘ፣ ስለዚህ አለፈልህ፣ ስላለፈልህ ተውኳት እሷን የምታወሩት ወሬ ማንኛውም ሰው ወረቀት ይሰጠዋል። እዚህ በቆይታም በጊዜም ቶሎ ሊሰጣችሁ ይችላል። አንዳንድ ነገር መጥራት ያለበት ነገር ይጠራል። ማንም ለጥቅም እዚህ ጋር የቀረብኩት ነገር የለም። እስካሁንም አልተጋባንም ከሳምሪ ጋር። የጀርመን ፓስ ወረቀት አላታ። የጀርመን ፓስ ግን ብዬ ለጥቅም ብዬ ተጋብተን ወረቀት አግኝቼ ሂጅ ከዚህ ምናምን አላልኩም። እንደዚህ አይነት ማንነትም የለኝም። ሌሎቹ አፍሪካኖች እንደሚያደርጉት ናይጄሪያዊ ቶሎ ወረቀት ለማግኘት ተጋብተው ምናምን ከዛ ዞር በይ ከዚህ ምናምን ማንነት አይደለም እንደዛ። እናቷ ለእናቷ ለጣ ነው እንደዚህ ከኔ ጋር የሚያገናኘትም ነገር የለም። የሁለቱ ጸብ ነበር ከመጀመሪያ ጀምሮ።
ከዛ እኔ ጋር መጣች። ለምን እሷን ተጠጋት? ለምን እሷን አስጠጋት? እሷን ለምን? ሁሉም ሴት አንድ አይደለም አውቃለሁ፣ ግን ያሉትን ነው። እኔ በጣም ብዙ ጥሩ ሴቶችም አሉ። በጣም እንደተበደለች ቪዲዮ ላይ ታችኋል። በጣም ያወራችሁ ነገሮች የእሷን side በጣም ብዙ ነገር አውርታለች። እኔና ሳምሪ ጋር ያለውን ችግር ልንገራችሁ። ሳምሪ በአጠቃላይ ስራ የሚባል ነገር አትወድም ማለት እችላለሁ፣ ለእኔ ማለት ነው። አንደኛ የሚያጣላንም እንደ ሴት አያየኝም ካለቻችሁ እንደ ሴት ያለያዩዋት እንደ ሴት ስላልሆነች ነው። ሁሌም ነግሬያታለሁ። ገባችሁ? እዚህ ጋር አሁን እሷ ሁሉ ነገር ጉዱን አወጣችኋ። በቃ እንደዚህ ተበድያለሁ፣ እንደዚህ ተበድያለሁ። የሰው ልጅ ደግሞ እኔም የተበደልኩትን ልነግራችሁ ነው የመጣሁት። ገባችሁ? የሰው ልጅ ከመሬት ተነስቶ አይደለም እንደዚህ የሚሆነው። ሞታ ትሰራለች፣ ወንዱም ወጥቶ ይሰራል። Part time ላይ እየተሰራ ይኖራል። በአንድ ስራ አይኖርም። እንትን ውስጥ Europe ውስጥ አሜሪካም እንደዛ። እሷ ጋር ያለው ችግር ምንድን ነው? ቤት ውስጥ እንደፈለገች አትሰራም። መፍጋት አትፈልግም። እንቅልፍ ነው የምትወደው፣ መተኛት ነው፣ ደከመኝ ነው የምትለው። እኔና እሷ የሚያጋጨን የእኔ ደግሞ future ምንድን ነው? እኔ አላማዬ ሲጀምር የሰው ልጅ የራሱ አላማ አለው። ኢትዮጵያም life ን አይቻለሁ። ተከራይቼ ውጭ ወጥቼ አይቼዋለሁ። ስራ ሰርቼ አይቻለሁ። ወደ ውጭ ሀገርም ስወጣ ምን አይነት አላማ ይዤ እንደወጣው ራሴ አውቀዋለሁ። ገባችሁ? የሳምሪ life ብትሄዱ በህፃንነቷ ወጣች፣ እዚህ መጣች፣ ገባች። ከዛ እናቷ መጣቻት። ምንም ውጣ ውረድ የለም። Okay ገባች። ገና ትምህርት ቤት እያለች ነው የተገናኘ ነው። ምንም life ን ሳታይ ማለት ነው። ያለውን case ልነግራችሁ ምን በመሀላችን ምን አይነት ነገር እንደሚያጋጩ ልነግራችሁ ነው። ይህ ነገር እየነገርኳችሁ ያለው እኔና እሷ ጋር ለእሷ ትልቅ ነገር መስሎ ምንም ሌላ ነገር አዲስ ነገር ያለ እስኪመስል ድረስ እዚህ ኢሮፓ ሀገር ውስጥ ወንድም ሴትም ሰርቶ ውጪ part time ይሁን full time እየሰራ ለመለወጥ ሀገር ቤትም የምንገዛው ነገ ሀገር ቤታችን ሄደን እንኖራለን ብለን ነው። በዛ ምክንያት ብዙ ጊዜ እንጣላለን። እሷ እኔ እንደ ሌሎች ሴት ለምን ወጥቼ እሰራለሁ ትላለች። እንዴ ምንድን ነው የምታወሪው? ሌሎች ሴቶች ወጥተው አይሰሩም እንዴ ውጭ? በእንደዚህ ነገር በጣም እንከራከር ነበር የምንጣለው። ሴት ቤት ውስጥ ማሟላት ያለባትን ነገር አታሟላም ነበር። ተነስታ ቁርስ ማቅረብ ካለባት አታቀርብም። ምሳ ማቅረብ ካለባት አታቀርብም። ምሳ መስራት ካለባት አትሰራም። ገባችሁ? ብዙ ነገር እየተናገርኩ እንዴት ነው አንድ ወንድ ልጅ ተነስተሽ ስሪ የሚለው ሴትን ንገሩኝ። ሴት ልጅ እንደዛ እስክትባል የምጠብቅ ከሆነ ከባድ ነው። ገባችሁ? መናናቅ ይመጣል። ሁሌ matured matured እያለች ልጇን ታወራለች። Matured እንደዚህ ነው። ስለ ጂጂ አላወራም፣ ስለ ጂጂ አላወራም፣ ስለ ጂጂ አላወራም፣ ስለ ጂጂ አላወራም። ማን ተሞግሶ ማን እንትን ብሎ ይኖራል? ሁሌ ሰው አፉን በከፈተ ቁጥር ከባድ ነው። የዛ ሰው ማንነት ነው የሚታየው። ለነገሩ ባዶ ከሆናችሁ ሁሌ የምታወሩት ባዶ ነው። ገባችሁ? የሰው ልጅ ካልተመጣጠነ ካልተገናኘ ይለያያል እንጂ ልጄ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ፣ እሷም ልክ እናቷ በምትላት ወይ እየተከተለች እንደዚህ እንደዚህ መፎከር ምናምን